የዘመኑ አሳሳቢ በሽታ የሆነው የአንገት መታጠፍ ወይም tech neck እንዴት ይከሰታል? ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾች፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና አስፈላጊ በሆነ የጤና መረጃ ተገናኝተናል። ዛሬ ደግሞ ስልካችንንም ሆነ ኮምፒውተራችንን በምንጠቀምበት ጊዜ የሚከሰተውን የአንገት መታጠፍ በሽታን በተመለከተ ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። በእርግጠኝነት ይህንን ነገር ባለማወቃችሁ ምክንያት ለብዙ ጭንቀትና ሀሳብ እንደተዳረጋችሁ ገምታለሁ። አሁን ግን እነዚህን ነገሮች በመገንዘብ ራሳችሁንና የልጆቻችሁን ጤንነት ለመጠበቅ ትችላላችሁ። እንደተለመደው እንግዲህ የጤና መረጃዎቻችን የሚያስፈልጋችሁ ከሆነ ደግሞ subscribe እና like እንዲሁም comment እንዳይለያችሁ እላለሁ። እስከ ፍጻሜያችን ድረስ መልካም ቆይታ ይሆንላችሁ። በርካታ ሰዎች በየቀኑ በአማካኝ 3 ሰዓት ከ15 ደቂቃ ስልካቸው ላይ የሚያሳልፉ ሲሆን በቀን ውስጥ ቢያንስ ለ58 ጊዜ ስልኮቻቸውን ይመለከታሉ። አንዳንድ ሰዎች ደግሞ በስራ ምክንያት በቀን ለ8 ሰዓታት ያክል ከኮምፒውተር ጋር የሚያሳልፉ ሲሆን ከስራ በኋላ ደግሞ ቢያንስ በቤታቸው ከ2 እስከ 4 ሰዓት ከኮምፒውተር ወይም ከስልካቸው ጋር ሊያሳልፉ ይችላሉ። ችግሩ ታዲያ ኮምፒውተርና ስልክ በመጠቀም የሚያሳልፉት ጊዜ በአንገታቸውና በሰውነታቸው ላይ ከፍተኛ ጫናን የሚያሳድር ብሎም ለአንገት መታጠፍና የጀርባ ህመም የሚዳርጋቸው መሆኑ ነው። ተንቀሳቃሽ ስልክ ወይም ታብሌት ለመመልከት በ45 ዲግሪ ጭንቅላታችንን ወደፊት ስናዘነብል የአንገት መጣመም tech neck ወይም text neck በመባል የሚታወቀው የአንገት ህመም የመከሰት እድሉ ከፍተኛ እንደሆነ በጥናቱ ተመላክቷል። Tech neck የሚባለው እንደ smart ስልኮችና ኮምፒውተሮች ያሉ ኤሌክትሮኒክስ መሳሪያዎችን ለረጅም ጊዜ ስንመለከት ጭንቅላታችንን ወደፊት በማዘንበል የሚፈጠር የአንገት ህመምና የመገጣጠሚያ ጥንካሬ ነው። ይህ አቀማመጥ በአንገት ጡንቻዎች ላይ ተደጋጋሚ ጫናን ስለሚፈጥር ጡንቻዎቻችንን ሊያዳክም፣ የአካል አቀማመጣችንን ሊያበላሽና ወደ ስር የሰደደ ህመም፣ የጡንቻ ጥንካሬና የአካል ለውጦች ሊያመራብን ይችላል። በዚህ ሁኔታ አንገታችንን አዘንብለን ስንሰራ በአንገታችን፣ በትከሻችንና በጀርባችን ላይ የሚደርሰውን ጫና ለማነጻጸር 1 ጋሎን ወይም 3.8 ሊትር ፈሳሽ አንገታችን ላይ አስረን ማየቱ በቂ ነው ይላል ጥናቱ። ይህ ማለት ከጭንቅላታችን ክብደት በተጨማሪ ወደ 4 ኪሎ ግራም ተጨማሪ ክብደት ለተጠቀሰው ጊዜ ያክል በአንገታችን ተሸክመን መቆየት እንደማለት ነው። አንገታችንን ዝቅ አድርገን እነዚህን የኤሌክትሮኒክስ መሳሪያዎች ለረጅም ጊዜ እየተጠቀምን በቆየን ቁጥር በአንገታችንና በጀርባችን የኋላ ጡንቻ ላይ የሚፈጠረውን ጫና በሂደት ለአንገት መታጠፍ የሚዳርግ ነው። በዚህም ምክንያት በንግድ፣ በትምህርት ቤቶችና በኢንዱስትሪ ውስጥ ለሚገኙና ስራዎቻቸው ከስልክና ከኮምፒውተር ጋር የተገናኙ ሰዎች የአንገት መታጠፍ ወይም tech neck የተለመደ እንደሆነ ይገመታል። እንደ ጥናቱ በአሁን ጊዜ የአንገት ህመም ለአካል ጉዳት ምክንያት በመሆን በአራተኛ ደረጃ ላይ የሚገኝ ሲሆን በየዓመቱ ከ30% በላይ ሰዎች ለዚህ ችግር እየተዳረጉ ይገኛሉ። አብዛኛዎቹ የአንገት ህመም የሚያጋጥማቸው ሰዎች በሕክምናም ሆነ ያለ ሕክምና መፍትሄ ሊያገኙ የሚችሉ ቢሆንም 50% የሚጠጉት ላይ ግን ዘላቂ ህመምና ችግር ጥሎ እንደሚያልፍ ነው ጥናቱ የሚያስቀምጠው። ችግሩ የሚፈጠረው ስልክና ኮምፒውተር ላይ ስንሰራ አንገታችንን ወደ ታች ዝቅ በማድረግ ብቻ ሳይሆን እንዲታየን ቀረብ በማድረግና ለረጅም ጊዜ በአንድ አይነት አቀማመጥ ሆነን ስንሰራም ጭምር ይከሰታል። እንደነዚህ አይነት ልማድ ችግር የሚያስከትለው በአንገት ላይ ብቻ ሳይሆን በጀርባችን አከርካሪ ላይም ጭምር ሆኖ ለራስ ምታትም ጭምር ምክንያት እንደሚሆን ነው የተጠቀሰው። ምልክቶቹም ደግሞ የአንገትና የትከሻ ህመም፣ ማለትም በአንገትና በትከሻ አካባቢ ህመም መሰማት፣ የአንገት የላይኛው ጀርባና የትከሻ ጥንካሬ እንዲሁም የእንቅስቃሴ ገደብ፣ አንገትን የላይኛውን ጀርባንና ትከሻን ለማንቀሳቀስ እጅግ በጣም መቸገር፣ ራስ ምታት፣ በተለይ ተደጋጋሚ ራስ ምታት፣ ጭንቅላትን ወደፊት የማዘንበል አቀማመጥና የጎበጡ ትከሻዎች፣ ጭንቅላትን ወደፊት አዘንብሎ መሄድና ትከሻዎች ወደ ውስጥ መጉበጥ በዋናነት ተጠቃሽ ናቸው ማለት ነው። ይህ ችግር በልጆች ላይ በፍጥነት የማይታይ ቢሆንም ልጆች እያደጉ ሲሄዱ ግን በሰውነታቸው ላይ ጉዳት ሊያስከትል እንደሚችል ነው የሚነገረው። በ20ዎቹ ዕድሜ ውስጥ ያሉ ወጣቶች ለረጅም ጊዜ ኮምፒውተርና ስልክ ላይ የሚያሳልፉት ጊዜ ላይ ጥንቃቄ ካላደረጉ የጡንቻ ድካም፣ ውጥረትና ጭንቀት ሊከሰትባቸው ስለሚችል ተደጋጋሚ እንቅስቃሴ በማድረግና ቦታ በመቀያየር ውጥረቱን ማቃለል እንዳለባቸው ይመከራል። መንስኤዎቹን ስንመለከት ደግሞ ለረጅም ጊዜ screen መጠቀም፣ እንደ smart ስልኮች፣ ታብሌቶችና ኮምፒውተሮች ያሉ መሳሪያዎችን ለረጅም ጊዜ ወደ ታች እያዩ መጠቀም፣ ደካማ አቀማመጥ ማለትም መሳሪያዎችን ስንጠቀም መጉበጥ፣ መደንቀር ወይም በቂ ድጋፍ የሌለው ወንበር ላይ መቀመጥ፣ የእንቅስቃሴ እጥረት ማለትም ለረጅም ጊዜ በአንድ ቦታ ላይ ምንም እረፍት ሳያደርጉ መቆየት፣ ሌሎች ልማዶች ለምሳሌ ስልክን በአንገትና በትከሻ መካከል ማቀፍና ከባድ ቦርሳዎችን መያዝ ለዚህ ችግር መንስኤ ከሆኑት ውስጥ በዋናነት ይጠቀሳሉ። Tech neck አንገትን እንዴት መከላከልና ማከም ይቻላል ስንል ደግሞ ለምሳሌ አንደኛ፣ ሆን ብሎ አቀማመጥን ማሻሻል። አቀማመጣችንን በተደጋጋሚ መፈተሽና ማስተካከል፣ ጭንቅላታችንን ከትከሻና ከአከርካሪ አጥንታችን ጋር የተስተካከለ መሆኑን ማረጋገጥ። ሁለተኛ፣ የመሳሪያዎቹን ቁመት ማስተካከል፣ ለምሳሌ ስልካችንን ወይም የኮምፒውተራችንን screen ከአይናችን ደረጃ ጋር እንዲመጣጠን ማድረግ፣ ይህም ጭንቅላታችንን ወደ ታች ማዘንበልን ይቀንስልናል። ሶስተኛ፣ ተደጋጋሚ እረፍት መውሰድ፣ ተነስተን መንቀሳቀስ፣ አንገታችንን እና ትከሻችንን በመደበኛነት መዘርጋት። እንዲሁም ደግሞ አራተኛ፣ የአንገትና የጀርባ ጡንቻዎችን ማጠንከር፣ ማለትም የአቀማመጥንና የጡንቻ ጥንካሬን የሚያሻሽሉ እንቅስቃሴዎችን መስራት። የባለሙያ እርዳታ መፈለግ፣ ለምሳሌ እንደ physical therapy ወይም massage therapy ላሉ የሕክምና አማራጮች የጤና ባለሙያ ማማከር ይጠቀሳሉ። ሌላው ደግሞ የኮምፒውተርና የስልክ screen ኦችን ከአይናችን ከ20 እስከ 30 ሴንቲሜትር ማራቅ፣ የኮምፒውተራችንን screen ከፍታ በማስተካከል መጠቀም። ይህም ማለት የምናነባቸውን ፊደላት በ15 ዲግሪ ለማየት አይናችንን ከኮምፒውተሩ monitor አንጻር ከግማሽ እስከ 1.5 ኢንች ከፍ ሊል ይገባል ማለት ነው። ተቀምጠን በምንሰራበት ጊዜ ደግሞ ጭንቅላታችንን እና ጀርባችንን ማናበብ እና ምቾት እንዲሰማን ማድረግ፣ ስንሰራ እጆቻችንን ቀጥ ማድረግና ክርኖቻችንን ደግሞ እስከ 90 ዲግሪ ማጠፍ፣ ጉልበታችንን ስናጥፍ ከወገባችንና ከእግራችን ጋር ማናበብ በዋናነት ችግሩ እንዳይከሰትብን የሚያደርጉ መንገዶችና ይህንን ችግር ለመከላከል የሚረዱን ዘዴዎች እንደሆኑም ተጠቅሷል ማለት ነው። ኮምፒውተር ላይ ስንሰራ ቀጥ ብሎ ወደፊት ስንመለከት አንገታችን፣ ጀርባችንና ትከሻችን ላይ ያሉ ጡንቻዎች ዘና ለማለት አጋጣሚን ያገኛሉ። ይህም አላስፈላጊ ጫና በነርቮቻችን ላይ እንዳይከሰትብን ይከላከላል። ይህም ማለት ጆሮአችን በትከሻችን ትይዩ እንዲሁም ትከሻችን በወገባችን ትክክል ቀጥ በማድረግ ራሳችንን ቀና ማድረግ ይኖርብናል ማለት ነው። በተጨማሪም ለረጅም ጊዜ አንድ ቦታ ተቀምጠን ስንሰራ ከቆየን በኋላ የዕለት ተዕለት እንቅስቃሴ ማድረግ የሚቻልባቸውን መንገዶች ማመቻቸት የአንገት መጣመምንና ተያያዥ ችግሮችን ለማስወገድ በእጅጉ ይረዳናል ማለት ነው። እንግዲህ ዛሬ ከአንገት መታጠፍ ጋር በተገናኘ በአካላዊ ተፈጥሯችን እንዲሁም በጤና ላይ የሚኖረውን አሉታዊ ውጤት እና ሕክምናውን በተመለከተ ግልጽና ቀለል ባለ መልኩ ተመልክተናል። እናንተም ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አደርጋለሁ። እንግዲህ እናንተም ከተማራችሁበትና ቁም ነገር ካገኛችሁበት በቅንነት ለሌሎች share በማድረግ ቪዲዮ ለሌሎች እንዲደርስ አድርጉ። በተጨማሪም ሌሎች ጠቃሚ የሆኑ የጤና መረጃዎቻችን እንዲደርሷችሁ subscribe እና like ማድረጋችሁን እንዳትረሱ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሆንላችሁ።